በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ ሁላችሁም የክርስቶስ ቤተሰቦች አሁን ይህን ጥያቄ እንደጠየቃችሁ ምንድነው ጥያቄ የሚለው? የንስሐ አባትና የንስሐ ልጅ በጋብቻ ላይ ያላቸው ድርሻ ምንድን ነው? የንስሐ አባት በትዳር መመስረት ላይ ወይም በጋብቻ ላይ ያላቸው ድርሻ ምንድን ነው የሚል ነው። ይሄ ምንድን ነው? እንግዲህ አንድ ካህን፣ አንድ የንስሐ አባት በልጆቹ የጋብቻ ሕይወት ላይ፣ የጋብቻ ስርዓት ላይ ምንድን ነው ያለው ድርሻ የሚለውን ነው የምናየው። እንግዲህ አንድ የንስሐ አባት የንስሐ ልጅ ካለው ድርሻው ሙሉ የሱ ነው ማለት ይቻላል። ድርሻው ሙሉ የሱ ነው። ለምን ቢባል መጀመሪያ አንድ ሰው ከማግባቱ በፊት የእጮኝነት ዘመኑን ካህኑ መስፈርቱ ይነግረዋል። እንደ መንፈሳዊ ሕይወት መስፈርቱ ይህ ነው፣ መስፈርቱ ይህ ነው። እንደ ስጋዊ መስፈርቱ ይህ ነው። አብዛኛውን ጊዜ አሁን ከካህን ተለይተን ስለሆነ ትዳሩን የምንመሰርተው ቋሚ ትዳር የለም። ምክንያቱም ትዳር የሚመሰረተው አሁን ላይ ምን አለው ምን አላት ተብሎ ከኢኮኖሚ ላይ ስለሚመሰረት የምርጫ መስፈርቱ ምንድነው? Color፣ ደም ግባት፣ material፣ ገንዘብ ምናምን እነዚህ እነዚህ ናቸው። ይሄ ምንድነው? ከሰው ከመንፈሳዊ ሕይወት ተለይቶ በስጋ ሕይወት ብቻ የሚያስበው። ይህ ብቻ ሲታሰብ ደግሞ color ታይቶ የተመረጠው በተለያየ አደጋ color ኡ ሲጠፋ ትዳሩ ይፈታል። ገንዘብ ታይቶ የተመሰረተው ገንዘቡ ማለት ገንዘቡ ሲያልቅ ትዳሩ ይፈታል። የመንፈሳዊ ሕይወት ግን በትዳር ደረጃ የመጀመሪያው እግዚአብሔርን መጠየቅ፣ እግዚአብሔር ለትዳሩ እግዚአብሔር መፍትሄ እንዲሰጥ እግዚአብሔርን መጠየቅ ነው። ከዛ ቀጥሎ ግን የካህኑ ድርሻ ነው። ልጅ ትዳር አጋር አለኝ ብሎ እንኳን ካመጣ በጋራ አድርጎ ከመጋባታቸው በፊት ይመክራቸዋል፣ እስከ መጨረሻው ትዳሩ እንዲቀጥል፣ ልጆቹ በስነ ስርዓት እንዲያድጉ። ያ ካልሆነ፣ ያ ከሆነ በኋላ ደግሞ ምን ያደርጋል? ካህኑ የመጣችውን ሴትም ሆነ ወንድ የትዳር አጋሩን ወይም የትዳር አጋሩን የሚመርጥበትን መስፈርቱን በደንብ አድርጎ ይመክረዋል። ከዛ በኋላ ጋብቻው በምን ይመሰረታል የሚለው እንግዲህ እንደው ስለ ጋብቻ ከተነሳ አንድ ነገር መናገር እፈልጋለሁ። ጋብቻ የሚባለው ይሄ ትዳር የሚመሰረትበት ስርዓተ ቤተክርስቲያንና ዓለማዊ ይሄ እኛ እያደረግን ያለነው አይገናኝም። ይሄ ሰርግ፣ ትዳር፣ ሰርግ፣ ጋብቻ፣ ትዳር የሚባሉ ነገሮች አሉ። ሰርግ ማለት ጋብቻ፣ ሰርግ፣ ትዳር ያዙልኝ። አንደኛ ጋብቻ፣ ሁለተኛ ሰርግ፣ ሶስተኛ ትዳር። ጋብቻ የሚባለው ሁለቱ ተቃራኒ አካላት የሚወሰኑበት ነው። አሁን ሰው አብዛኛው ጊዜ የሚጨነቀው ለሰርጉ ነው። ጋብቻ የሚባለው ሁለቱ የሚገናኙበት ለመጀመሪያ ጊዜ በቤተ ክርስቲያንም ሆነ ሜዳው ላይ እያደረጉ ስለሆነ አሁን ያ ቀለበቱ የሚደረገው ሜዳው ላይ፣ በቤተ ክርስቲያን ጋብቻ የሚባለው ሁለቱ የሚዋሃዱበት የሚገናኙበት ነው። ሰርግ የሚባለው ደግሞ ድግሱ ነው። ትዳር የሚባለው ደግሞ ሁለቱ የሚኖሩት ህይወት ነው። ሁለቱ ብቻቸው የሚኖሩት ህይወት በአንድ ጎጆ ውስጥ ነው። እና አብዛኛውን ጊዜ አሁን ሰው በጣም የሚቸገረው ለሰርጉ ነው። የጋብቻ ጉዳይ አያሳስበውም። ከሁለቱም ከሴቷም ወገን ከወንዷም ወገን የሚያሳስበው ጋብቻው አያሳስብም። የሚያሳስበው የሰርጉ የድግሱ ነገር ነው። እንዴ ልታረገው ነው፣ ሰው እየመጣ እንዴ ልታረገው ነው፣ ምን ደረሰ እያለ በቃ እከሌ ኃይለኛ ሰርግ አደረገ የሚባለው ራሱ በጋብቻው በድግሱ ነው። ግን እያንዳንዱ ክርስቲያን ትልቅ ትኩረት ሊሰጥበት የሚገባው ጋብቻው ነው። ጋብቻው ምንድን ነው ሲባል እንዴት ነው በስጋው ደሙ እግዚአብሔር ይፈቅድልኝ ይሆን? ጋብቻ ተመሰረተ የሚባለው በስጋው ደሙ ሲባል ነው ሲሆን ነው። ስለዚህ ትልቁ መጨነቅ ያለባቸው የጋብቻው ጉዳይ ነው። እግዚአብሔር ይፈቅድልኝ ይሆን? ለስጋው ደሙ ያበቃኝ ይሆን? ሰዎች ሲገናኙ የሚጠያየቁት ይህን ነው። ትሆኛለሽ፣ እሆንሃለሁ ካለ በኋላ ምን አለሽ ምን አለ ከማለቱ በፊት በምንድን ነው የምንጋባው? ለተክሊል ትበቂያለሽ ወይስ ለተክሊል ትበቃለህ? እሺ ያ ካልበቃስ ለቁርባን? አዎ። አንዳንድ ሰዎች ይሄን የሚወስኑት መጨረሻ ላይ ነው። ትሆኛለሽ፣ እሆናለሁ እሆናለሁ ይባባሉና መጨረሻ ላይ ቀኑ ሲደርስ ግን በምንድን ነው የምንጋባ ይላሉ። በቤሎ ነው አይደለም፣ በስጋው ደግሞ አይ አይሆንም። ያን ጊዜ በሀሳብ ብልጫ ይወሰናል። ሰው ግን ትሆኛለሽ እሆናለሁ ከተባለ በኋላ የሚሆነው ከድግሱም ከምኑም በፊት በምንድን ነው የምንጋባው? ግን እሆንሃለሁ ካልከኝ፣ እሆንሻለሁ ካልሽኝ በምንድን ነው የምንጋባው? እኔ የምፈልገው በቤተ ክርስቲያን ነው። እኔ ክብር አለኝ፣ ድንግልና አለኝ፣ በስጋው ደግሞ ነው፣ በቁርባን በተክሊል ነው። አይ እኔ ለተክሊል አልበቃም፣ በቁርባን።
አይ እኔ አይሆንም እንደው በዱር ነው የምጋባው ካለ፣ አይ የቤተ ክርስቲያን ዓላማ ካለ ተዋት፣ ትቅርብ። ለተክሊል የምትበቃ ሁነህ ከዛ ውጭ ደግሞ እኔ በቁርባን ነው የማገባው እያልክ ገንዘብ የሚኖራት መልክ የሚኖራት ምንም ይሆናት አትሆንህም። ምክንያቱም ሁሉ ነገር አላት ብላ ጸባየኛ ናት ትሆነኛለች፣ ግን በቤተክርስቲያን አላገባም ብላኛለች ብትል እንዲህ በስጋው ደግሞ ካልመጣች ለአንተ ምን ትሆናለች? ወይም ለአንቺ ምን ይሰራልሻልና። ስለዚህ እነዚህ ሰው መልፋት ያለበት መጠንቀቅ ያለበት ለምን ነው? ለጋብቻው በቤተክርስቲያን እንዲመሰረት። ሁለተኛው የሰርጉ ጉዳይ ምንም አያሳስብም። ዓለም የሚጨነቀው የሰርጉ ጉዳይ ነው የሚያስጨንቀው። እንደ ቤተክርስቲያን ደግሞ የሰርግ ጉዳይ አያስጨንቅም። ልብስም መከራየት አይጠበቅብህም። ከሌለህ መጥተህ የቤተክርስቲያኑን ካባ ለብሰህ የቤተክርስቲያኑን አክሊል ለብሰህ አጃቢ አያስፈልግህ፣ ሚዜ አያስፈልግህ፣ ድግስ መደገስ አይፈለግብህ፣ ማረድ አይጠበቅብህ። ቅዱስ ስጋውና ክቡር ደሙን ሁለታችሁ ብቻ ተቀብላችሁ ቤታችሁ መሄድ ትችላላችሁ። ስለዚህ ይህ ዙሪያውን የድግሱ ጉዳይ የሚያሳስበው ሆዳም ነው። እሱ ደግሞ ከቤቱ ይብላ። ስለዚህ ይሄ ሰርጉ ጉዳይ አያሳስብም። ካለ ይቻላል፣ ከሌለ ግን አያሳስብም። አሁን ላይ ጋብቻ ላስመሰረት ሰው አሁን አያገባም፣ የማግባት ፍላጎት የለውም። ለምን ሲባል አንደኛ ሚስት በግዥ ነው ማለት ይሄ ወርቅ ተብሎ ልብስ ተብሎ ምን ተብሎ ያው ግዢ ማለት ነው። ትዳር ሳይሆን ግዢ ነው። እንደው አንዳንዶቹ አሁን እንደው ለብሼ ልውጣ ብለው የሚጋቡ ሰዎች አሉ። እንደው ችግር የለውም አንቺ እንጋባና ልብሴ ልልበስና ወርቄ ላስገዛና ያ ልጅ እመጣለሁ፣ ስርቆት ማለት ነው። እንደዚህ አስበው ወደ ትዳር የሚመጡ ሰዎች አሉ። ይሄ ሁሉም የነፍስ አባት የአማካሪ ችግር፣ ወደ ነፍስ አባት አለመቅረብ፣ የንስሐ አባት አለመኖር ጉዳይ ቢኖርም ደግሞ እንደሚገባው አለመሄድ። ይሄን አስበው ይዤ ልሂድ ብለው ገንዘብ ለመካፈል እኮ የሚጋቡ አሉ። አይ ከተማ ቦታ አለው ላግባውና ቦታውን በሁለታችን ካደረግን በኋላ ግማሽን ይዤ ልውጣ፣ መኪና አለውና ግማሽን ይዤ ልውጣ ብለው የሚጋቡ ሰዎች አሉ። ስለዚህ የሰርጉ ጉዳይ አያሳስበንም። አሁን ላይ ሰው እንዳያገባ ያደረገው ማን ነው? ማግባት ይፈልጋል፣ ግን እንዳያገባ ደግሞ አልችል አለ። ለምን? ለሴቷ የሚጥለው ጥሎሽ አይቻለውም። ለሰርጉ የሚደረገው ዙሪያውን ቆመው የሚፈልጉ ብዙ ነገሮች አሉ። መብላት መዝፈን የሚፈልጉ ሰዎች አሉ። በእነዚያ ጉዳይ ጋብቻ እንትን እያለ አይደለም። ይሄ ትክክል አይደለም። የመጀመሪያው ዋናው ጋብቻው ነው። ሁለተኛው ትዳር ነው ዋናው። ሰርጉን ታውት፣ እንደ ቤተክርስቲያን ሰርጉ ችግር የለውም፣ አያስፈልግም። ካለ ይደረጋል፣ ከሌለ አይደረግም። ትዳር የሚባለው ሁለቱ ህይወታቸው የሚኖሩበት፣ ሁለቱ ብቻቸው የሚኖሩበት። ትናንት የዘፈነው ሁሉ ነገ በህይወት ውስጥ አይኖርም። ስናገባ ብር ይሄን እለግሳለሁ ይላል። ነገ ብንታመም፣ ነገ ቤታችን ላይ ቢጠፋ ግን አንድ እንጀራ የሚረዳ የለም። የበላው ሁሉ የዘፈነው ሁሉ ወጥቶ ይሄዳል። ትዳሩን የሚይዙት ሁለቱ ብቻ ናቸው። ስለዚህ ትዳር ጥንቃቄ ያስፈልገዋል። ታዲያ ወደዚህ ህይወት ስንመጣ ነው በጋብቻ ላይ የካህኑ ህይወት ዓላማ ምንድን ነው ወይም የካህኑ ድርሻ ምንድን ነው ሲባል አስተምሮ በቤተክርስቲያን ማጋባት ነው። ይህ ካልሆነ ካህኑ እንደ ዳር አይቆጥረውም። እንደ ትክክለኛው ስርዓት አብዛኛው አንዳንድ ጊዜ አሁን ምን እናደርጋለን? ምዕመናን ጨንቆን ከተማ ላይ ቀለበት ስታደርጉ በቤት ስትዳሩ መተን እንባርካለናል። እንደ ቤተክርስቲያን ትክክል አይደለም። አንድ ካህን ቀለበት ባርኮ መንደር ላይ አያጋባም። እንደዚህ ራቁት በተገላለጠበት የሰርግ ቦታ ላይ ሄዶ የነዛ መሪ ሆኖ አይሄድም። እሷ ራቁቷን ሆና እሱ እንደዛ ሆኖ እነዛን መስቀል ይዞ እየመራ ሰርግ አይሄድም። ነውር ነው። እና የምናደርገው ለምንድን ነው? ለምን ይመስላችኋል? እያደረግን ነው፣ እየሆነ ነው። እኔም ልሄድ እችላለሁ። ምንድን ነው? ትክክል አይደለም። ትክክል ካልሆነ ታዲያ ለምን እንሄዳለን? ጨንቆን ነው። ምዕመናን እንዳይጠፉብን እንደው ነገ ቢመለሱ ብለን ነው። እግዚአብሔርም ነገ ቢመለሱ እያለ ዘመን ጨምሮና የለም። እኛ እኮ በዚህ ምድር አሁን ላይ የምንቆምበት ጊዜ እኮ አይደለም። ኃጢአታችን እኮ ከዚህ ገጸ ምድር ያጠፋን ነበር። እግዚአብሔር እኮ ታግሶናል። እንደው ነገ ቢመለሱ ነገ ቢመጡ እያለ እሱ እንደሚታገሰ ነው ሁሉ እኛ የምንታገስ ብለን ነው። ምክንያቱም ይሄ የክርስቶስ ተልእኮ ማስፈጸሚያ ስለሆነ ከዛ ሄደን ቤሎ ውስጥ ራቁታቸው ሆነን ዙሪያውን በተለይ አሁን የመጣ የሚያስጠላ ትርኢት፣ የእሷ ሚዜዎች አሉ፣ የእሱ ሚዜዎች አሉ። የሚያሳፍር አስቀድሞ ቪዲዮ ላይ ተቀርጾ የሚታይ ይሄ የነጮች ባህል እጅግ አሳፋሪ የሆነ ይታያል። ከዛ ውስጥ ማን አለ? ካህኑ ይሄን መስቀል ይዞ ያሳፍራል። ታዲያ ለምን ትክክል ካልሆነ ለምን እንሄዳለን ስንል ተስፋ እንዳቆርጡብን ብለን ነው። እሺ ዛሬ ቀለበቱን ባንባርክለት ነገ ብንጠራው ይሰማን አይሰማንም እኮ። አንተ ትናንት ከሰርጌ ያልመጡ አባት ለኔ አባቴ አይደሉም። ስለዚህ አንደኛውን አውሬ ይሆናል፣ አውሬ ይሆናል። ስለዚህ አውሬ እንዳይሆን እስኪ የዛሬውን ልባርክለትና ነገ እንደው መክሬው ቢመለስልኝ ከሰርጉ ከተገኘሁለት ነገ መክሬ ለመመለስ እሺ ይለኛል። ከሰርጉ ሳልገኝ ግን ተመለስ ብለው ትናንት የነበሩ ሰርጌን እንኳን ያልባረኩኝ ለሰርጌ ቀን እንኳን ያልሆኑ ምን ይሆኑኛል ሰው በማለት ተስፋ እንዳይቆርጥ ይህን እያደረግን ነው። ግን ትክክል አይደለም። ተስፋ ባለመቁረጥ ነው። ተስፋ እንዳቆርጡ እናንተ ለማለት ነው ይህን እያደረግን ያለ ነው። ስለዚህ ቀለበት መባረካችንም ትክክል አይደለም። ግን ነገ ብትመለሱ በማለት ተስፋ እንዳቆርጡ ነው። ከዛ የቤሎ ሰርግ ላይ መሪ ሆነን የምንሄደው ትክክል አይደለንም። ታዲያ ምንድን ነው ብለን ብለን ልጆቻችን ናችሁ፣ ልጆች ናችሁ፣ የትንጣላችሁ። ክርስቶስ እኮ እንደዛ ስትሆኑ እኮ አላጠፋችሁም። እንደው ተስፋ ቆርጦ እኮ አልተዋችሁም። እኛም የክርስቶስን ስራ ስለሆነ የምንሰራው ነገ ብትመለሰው ማለት ተስፋ እያደረግን ይሄን እንቀጥላለን። ስለዚህ አንድ ካህን ንስሐ ልጅ የሚይዘው ለስጋው ደግሞ ለማብቃት፣ ሳያገባ ለስጋው ደግሞ ለማብቃት፣ ሲያገባ በስጋው ደግሞ እንዲያገባ፣ የሚችለውን በተክሊል የማይችለውን በስርዓተ ቁርባን እንዲያገባ ለማድረግ ነው። ስለዚህ ከዚህ አንጻር እንደው ከእንግዲህ ጋብቻ ሁለት አይነት ነው። ጋብቻ ሁለት አይነት ነው። ቤተክርስቲያን የምታውቀውና ቤተክርስቲያን የማታውቀው፣ ቤተክርስቲያን የምትቀበለውና ቤተክርስቲያን የማትቀበለው፣ ወይም ደግሞ የዓለምና የቤተክርስቲያን ተብሎ ሁለት ጋብቻ ሁለት ነው። ቤተክርስቲያን የምታውቀው ጋብቻ ማለት ሁለቱንም አመታ የቻሉትን በስርዓተ ተክሊል ያልቻሉትን በስርዓተ ቁርባን ያጋባችው፣ ይሄ ምን ይባላል? ቤተክርስቲያን የምታውቀው ልክ መዘጋጃ የሚያውቀው የሚባለው ጋብቻ አለ አይደል? ስለዚህ ቤተክርስቲያን ፈርማ ቅዱስ ስጋውን ክቡር ደሙን ሰጥታ ያጋባት እከሌ ነው፣ ነፍስ አባቱ ይሄ ነው፣ ስርዓተ ተክሊልን የፈጸመው ይሄ ነው፣ የተፈጸመበት ቦታ ይሄ ነው ብላ ለልጇ ካርድ ሰጥታ ስጋውን ደሙን ሰጥታ የምትሰጠው ቤተክርስቲያን የምትመሰርተው ጋብቻ ይህ ቤተክርስቲያን የምታውቀው ጋብቻ ነው። ቤተክርስቲያን የማታውቀው ጋብቻ ማለት ደግሞ ዓለም ላይ የሚደረገው ጋብቻ በየመንደሩ፣ በየጓሮ፣ በየሆቴል ቤቱ የሚደረገውን ጋብቻ ቤተክርስቲያን አታውቅም። ምናልባት ሰዎቹ ክርስቲያኖች ነን፣ ቤተክርስቲያን ግን ጋብቻችን አታውቀውም። ቤተክርስቲያን የምታውቀው ጋብቻ አይደለም። እንደውም ምንድነው የሚለው? በዚህ መልኩ ያልሆነው ጋብቻ ጋብቻ ሳይሆን ዝሙት ነው የሚለው መጽሐፍ። ዝሙት ነው። እንደው ከስርዓተ ቤተክርስቲያን ውስጥ ጋብቻ መስርቶ ትዳር አለኝ የሚል ሰው ጋብቻ መስርቻለሁ ካለ የመሰረተው ዝሙት እንጂ ጋብቻ አይደለም። ጋብቻ አይደለም ያ። ምክንያቱም ማንኛውም ቤተክርስቲያን ለድንግሉ ብቻ አላዘጋጀችም፣ ለካህኑ ብቻ አላዘጋጀችም። ድንግልናውን የጠበቀ በተክሊል እንደው ያ እንኳን በተለያየ መንገድ ክብሩን ቢያጣ ደግሞ በቁርባን አለች፣ ለሁለቱም አዘጋጅታለች። አሁን ጥፋቱ ለተክሊል ብቻ አዘጋጅታ ቢሆን ቤተክርስቲያን ጥፋተኛ ነበረች። ድንግልናቸው ለጠበቁ ብቻ ብታዘጋጅ ጥፋተኛ ነበረች። አመንዝራም ሁን፣ ሌባም ሁን፣ ቀማኛም ሁን፣ ነፍሰ ገዳይም ሁን ና ቶሎ ንስሐ ግባ፣ በቁርባን ታገባለህ። እድሜ ልክ ለምን ትክክል አይደለም። ከ30 ሴት ጋርም ተኛ እንድተኛ ትክክል አይደለም። አንዲት ናት የሰጠች፣ አንዲት ናት። ስለዚህ ያንን ከ30 ሴት እንደተኛ ለአባት ንገሪያቸው፣ ለንስሐ አባቶች ንገሪያቸው። በዛ መልኩ ያንን ቀኖና ይሰጣችኋል። ያን ንስሐ ስትጨርሱ በቁርባን ታገባላችሁ። ይህ እኮ ነው ምዕመናን፣ ቀላል እኮ ነው እንደው። ስለዚህ በዚህ መልኩ ከሄድን በዓለም ላይ የተደረገው ጋብቻ ቤተክርስቲያን አታውቀውም። ቤተክርስቲያን ልጆቿን በሁለት መንገድ ትድራለች። የቻለውን በተክሊል ያልቻለውን በቁርባን ትድራለች። ይሄ የምታውቀው ነው። ዓለም ላይ የሚመሰረተው ጋብቻ ግን ቤተክርስቲያን አታውቀውም። ጋብቻም አይደለም፣ ዝሙት ነው። ስለዚህ ካህኑ የዚህ ድርሻ ምንድን ነው ካልን እንግዲህ ወደፊት የሚያገቡትን አሉ፣ ያገቡ አሉ። በስሩ አንድ ካህን ሲይዝ ድሃ አለ፣ ሀብታም አለ፣ ባለስልጣን አለ፣ ተራ አለ፣ ጤነኛ አለ፣ በሽተኛ አለ። እነዚህ ሁሉ የአንድ ካህን ልጆች እነዚህ ሁሉ ይኖሩታል። ስለዚህ በይህም ደረጃ ወደፊት የሚያገቡ ሊያገቡ ያሰቡ አሉ፣ ገና ሀሳብ የሌላቸው አሉ፣ ያገቡ አሉ። እነዚህን ሰዎች ሁሉም የእሱ ልጆች ናቸው። ወደፊት የሚያገቡትን በስርዓተ ቤተክርስቲያን እንዲያገቡ ማስተማር፣ መምከር፣ ለስርዓተ ቤተክርስቲያን እንዲበቁ ማድረግ። አሁንም ያገቡትን ደግሞ ከስርዓተ ቤተክርስቲያን ውስጥ ከሆነ ያገቡት መክሮ አስተምሮ ለስጋው ደግሞ ማብቃት። እንግዲህ የካህኑ ድርሻ ይህ ነው፣ ይህ ነው። እና ይህ ከሆነ እንደው በንግግሬ ላይ ከቤተ ክርስቲያን ውጭ የሆነው ዝሙት እንጂ ጋብቻ አይደለም የሚል የሆነ በቃ ቤተክርስቲያን አታውቀውም የሚል ተስፋ የሚያስቆርጥ ቃል ነው የተናገርኩት። ተስፋ የሚያስቆርጥ ሳይሆን ሀሳቡ ትክክል ነው። ግን ምንድን ነው አሁን ይህን ቤተክርስቲያን ወደ ቤተክርስቲያን አምጥቶ ማሳደስ ይቻላል፣ እውቅና መፍጠር ይቻላል። ለምን ለቤተክርስቲያን እንደነገርኳችሁ ከስርዓተ ተክሊልና ከስርዓተ ቁርባን ውጭ የሆነውን ቤተክርስቲያን አታውቀውም ካልኳችሁ እንዴት ብለን ነው የምናስተዋውቀው? ማስተዋወቂያ መንገድ አለ። ከስርዓተ ቤተክርስቲያን ውጭ የሆነውን የማታውቀው ቤተክርስቲያን ጋብቻ ተመስርቷል። ያን ጋብቻ ለማሳወቅ መንገድ አለው። ምንድነው መንገዱ ካል እንደ አንድ ምሳሌ ልመስል። አንድ የጨረቃ ቤት ወይም ህገወጥ ቦታ አንድ ሰው ገዛ። መዘጋጃ የራሱ የሆነ የዛ ካርታና ፕላን ስለሌለው ባለቤትነቱ የማን እንደሆነ አያውቅም። ወይም የዛኛው የሸጠው ሰውዬ እንደሆነ ነው የሚያውቀው። የገዛው ሰውዬ ህገወጥ ነው ቦታው፣ ካርታና ፕላን የለውም። ካርታና ፕላን እንዲኖረው ምንድነው ማድረግ ያለበት ሲባል በተለያየ መንገድ ሂዶ መዘጋጃ ላይ ካርታና ፕላን ማውጣት ነው። እስካሁን ይህ ቦታ የኔ ነው፣ ህገወጥ ነው። ስለዚህ ካሁን በኋላ ባለቤትነቱ የኔ ስለሆነ ህጋዊ እንዲሆን ምን በሉልኝ አድርጉልኝ፣ ካርታና ፕላን አውጡልኝ በማለት ለመዘጋጃ ያመለክታል። በዚህ መልኩ የሚገባውን አድርጎ ካርታና ፕላን አውጥቶ ባለቤት ያደርገዋል። ባለቤት ያልነበረውን ባለቤት፣ መዘጋጃ የማያውቀውን ቦታ መዘጋጃ የሚያውቀው ሆነ። ከዛ በኋላ ያን ከያዘ በኋላ መዘጋጃ ቤት የሚያውቀው ባለቤትነቱ የዛ ሰው እንደሆነ ነው። ቤተ ክርስቲያን አሁን እንግዲህ ያላወቀችው ጋብቻ ምንድነው የሚሆነው ከተባለ ይመጣል። የካርታ ባለሙያው ካህኑ አለ፣ መዘጋጃ ቤቱ ቤተክርስቲያኑ አለች። ስለዚህ ታማክሩታላችሁ። እንዴት ነው ካርታና ፕላን ማሰራት የምችለው ብላችሁ ካህኑን ታማክሩታላችሁ። ያ ማለት ለስጋው ደግሞ በቃው እንዴት ነው? ካህኑ ደግሞ ይሄን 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 ቀኖና ይሰጣል። ያን ካለቀ በኋላ ቤተክርስቲያን ውስጥ ከመዘጋጃው ቤተክርስቲያን ውስጥ ያስገባችኋል። ለቅዱስና ለቅዱስ ስጋውና ለክቡር ደሙ ምን ይላችኋል? ያበቃችኋል። በዚህ ጊዜ ካርታና ፕላን ተሰጣችሁ። እናንተ ልጆቼ ናችሁ፣ ብትሞቱ ፈታችኋለሁ፣ ብትወልዱ ክርስትናችሁን አነሳለሁ፣ ብትታመሙ በፈውሳለሁ። ከቤተ ክርስቲያን ከምትፈልጉት ሀብታት ሁሉ ትካፈላላችሁ። እነሆ ማረጋገጫ ካርታና ፕላን ሰጥቻችኋለሁ ብላ ቤተክርስቲያን ትቀበለናለች። እና እንግዲህ መልካም ልጅ ለማግኘት፣ የተቀደሰ ልጅ ለማግኘት፣ መልካም የትዳር ኑሮ ለማግኘት ጋብቻችንን በቤተክርስቲያን መመስረት ግዴታ ነው። ከዛ ውጭ የሆን ደግሞ ወደ ቤተክርስቲያን መተን ጋብቻችንን ለቤተክርስቲያን አሳውቀን እኛም በስርዓተ ቤተክርስቲያን እንድንሄድ ማድረግ ይጠበቅብናል ማለት ነው። አምላካችን መድኃኒታችን ልዑል እግዚአብሔር በንግግሩ ውስጥ ሀሳቦቹን በሚገባ ተርጉማችሁ ጋብቻችሁን ከስርዓተ ቤተክርስቲያን ውጭ ያደረጋችሁ እንጊዜ ወደ ቤተክርስቲያን መጥታችሁ ለቤተክርስቲያን አሳውቃችሁ በቅዱስ ሥጋው በክቡር ደሙ ታትማችሁ እንድትኖሩ አምላካችን ይርዳን። ለነበረን ጊዜ ሁሉ አምላካችን ልዑል እግዚአብሔር ከእናቱ ከድንግል ማርያም፣ ከወዳጆቹ ከጻድቃን፣ ከሰማዕታት፣ ከደናግል፣ ከመነኮሳት፣ ከቅዱሳን መላእክት ጋር የከበረና የተመሰገነ ይሁን። በዚህ ይቆየን።